ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የገበያ ሚዲያ ተከታታዮቻችን እንደምን አላችሁ? ይህ በሮሃ ፎሬክስ ቢሮ ስፖንሰርነት ወደ እናንተ የሚደርሰው ዕለታዊ የምዕራፍ አንድ የቢዝነስ ዜናችን ነው። በቢዝነስ ዜና እወጃችን ላይ የሮሃ ፎሬክስ ቢሮን የዕለቱን የውጭ ምንዛሬ ዋጋ አካተን እንድትከታተሉን እየጋበዝን ለዕለቱ ወደ ያዝነላችሁ ዜናችን እናልፋለን። በቅድሚያም አርዕስቶችን እናስቀድም። የኢትዮጵያ አየር መንገድ ስላጋጠመው አደጋ መግለጫ ወጣም። አየር መንገዱ በመግለጫው ምን አለ? በዝርዝር የምትሰሙት ይሆናል። የሲሚንቶ ምርት በከፍተኛ ሁኔታ የዋጋ ጭማሪ ማሳየቱ ተነገረም። ለመሆኑ ጭማሪው በምን ምክንያት እንደተከሰተና በምን ያክል ጭማሪ አሳየ የሚለውን ሙሉ መረጃ የምናጋራችሁ ይሆናል። ብዙ ጥያቄ ሲነሳበት የቆየው የገቢ ግብር ማሻሻያ ጸደቀም። በዝርዝር ወደ እናንተ እናደርሰዋለን። በከፍተኛ ተቋማት የሚሰሩ ከፍተኛ የስራ አመራሮች የስራ መልቀቂያ ማስገባታቸው ተነገረም። በዝርዝር ከምናደርሳችሁ ዜናዎቻችን መካከል ይገኝበታል። ዓለም አቀፉ የገንዘብ ድርጅት አይኤምኤፍ የኢትዮጵያ ኢኮኖሚን ማጣጣሉ ተሰማም። ለመሆኑ መንግስትስ በዚህ ጉዳይ ምን ምላሽ ሰጠ? ምላሹን የምናጋራችሁ ይሆናል። የተወደዳችሁ ተከታታዮቻችን እነዚህንና ሌሎች ኢኮኖሚያዊና ማህበራዊ መረጃዎቻችንን ይዘንላችሁ ቀርበናል። አዳዲስ እንዲሁም ትኩስ ኢኮኖሚያዊና ማህበራዊ መረጃዎቻችንን ለማግኘት ታዲያ የገበያ ሚዲያን እንድትወዳጁ እየጋበዝን በዝርዝር ወደምንመለከታቸው ዜናዎቻችን እናልፋለን። በተያዘው በጀት ዓመት በትራፊክ አደጋ ምክንያት የደረሰ የሞት መጠን ከባለፈው ዓመት ይበልጣል ተባለም። በ2017 በጀት ዓመት በትራፊክ አደጋ ምክንያት 411 የሞት አደጋ የተከሰተ ሲሆን ይህም ደግሞ ከ2016 በጀት ዓመት ጋር ሲነጻጸር በ7% እንደጨመረ የአዲስ አበባ ፖሊስ ኮሚሽን አስታውቋል። በተጠናቀቀው በጀት ዓመት በትራፊክ አደጋ ምክንያት 1985 ሰዎች ላይ ከባድ የአካል ጉዳት እንዲሁም 1155 ሰዎች ላይ ደግሞ ቀላል የአካል ጉዳት ደርሷል ሲሉ የኮሚሽኑ የትራፊክ ቁጥጥር መምሪያ የትራፊክ ሙያና ሕዝብ ግንዛቤ ዲቪዥን ኃላፊው ኢንስፔክተር ሰለሞን ደስታ ተናግረዋል። ከተከሰቱት የትራፊክ አደጋዎች መካከልም 68% የሚሆኑት በአሽከርካሪዎች ችግር፣ 14% የሚሆኑት ደግሞ በቴክኒክ ብቃት ማነስ ምክንያት የደረሱ ሲሆን የተቀረው በእግረኞችና በተለያዩ ምክንያቶች የተከሰተ ስለመሆኑም አስረድተዋል። የሹፌሮች መዘናጋት፣ በፍጥነት ማሽከርከር እንዲሁም የእግረኞች ቸልተኝነት ለቁጥሩ መጨመር በምክንያትነት ማንሳታቸው ተነግሯል። ብዙ ጥያቄ ሲያስከትል የነበረው የገቢ ግብር ማሻሻያው በመጨረሻም ጸደቀም። የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን ከፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ጋር በብዙ ሲያጨቃጭቅ የከረመው የፌዴራል ገቢ ግብር አዋጅ መጽደቁ ተሰምቷል። ዝቅተኛው የገቢ ግብር መነሻ ከ2000 ብር ይሁን ወይንስ ከ8324 ብር ጀምሮ በሚል ሁለቱ አካላትን ሲያጨቃጨቅ የነበረው ይህ አዋጅ በመጨረሻም ዝቅተኛ የገቢ ግብር የሚከፈለው ከ2000 ብር ጀምሮ እንዲሆን ተወስኗል። በዚህም ከ2000 ብር እስከ 4000 ብር 15%፣ ከ4000 እስከ 7000 ብር ደግሞ 20%፣ ከ7000 እስከ 10000 25%፣ ከ10000 ብር እስከ 14,000 ብር ደግሞ 30 በመቶና ከፍተኛው የ35% ግብር ደግሞ ከ14,000 ብር ጀምሮ እንዲሆን ተወስኗል። በዚህም በማሻሻያው ከግብር ነፃ የሚሆነው ከመቀጠር የሚገኝ ገቢ በ300% በማሳደግ ወደ 2000 ብር ከፍ እንዲል መደረጉን ከሕዝብ ተወካዮች ምክር ቤት የተገኘው መረጃ ያመላክታል። ነገር ግን በኢሰመኮ በኩል ረቂቅ አዋጁ ከመጽደቁ በፊት የደሞዝ ገቢ ግብር መነሻ ተብሎ የተቀመጠው 2000 ብር ወደ 8324 ብር ከፍ እንዲል መጠየቁ የሚታወስ ሲሆን አጠቃላይ አዋጁ የኑሮ ውድነትንና ጫናን ታሳቢ ባደረገ መልኩ እንዲታረም ሲወተውት እንደነበር አይዘነጋም። አዋጁ የጸደቀው የሕዝብ ተወካዮች ምክር ቤት ዛሬ ባካሄደው አስቸኳይ ስብሰባ መሆኑም ተነግሯል።
በቀጣይ የትምህርት ዘመን አምስት አዳሪ ትምህርት ቤቶች እንደሚጀምሩ የትምህርት ሚኒስቴር አስታወቀም። በሀገሪቱ በተለያዩ ክልሎች 42 አካባቢ አዳሪ ትምህርት ቤቶች ያሉ ሲሆን በዚህ ዓመት ደግሞ አምስት አዳሪ ትምህርት ቤቶችን እናስጀምራለን ሲሉ የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ ተናግረዋል። አዳሪ ትምህርት ቤቶች ሁሉም በሚባል ደረጃ ሙሉ በሙሉ ማሳለፋቸውን የተናገሩት ፕሮፌሰሩ በምክንያትነትም ትኩረት ሰጥተው እዛው ቁጭ አድርገው በማስተማራቸውና በማስጠናታቸው ነው ሲሉም ተደምጠዋል። አዳሪ ትምህርት ቤቶች በሀገር ደረጃ በሳይንስና በቴክኖሎጂ በሁሉም ነገር የበቁ የወደፊት የሀገር መሪዎች የሚፈሩበት፣ የዚህን ሀገር ተግዳሮት መሸከም የሚችሉ ልጆች የሚያፈሩ ናቸው ያሉ ሲሆን ከሁሉም ቦታ አምጥተን ስለምናስተምራቸው ደግሞ አብሮ ማደግ ይለማመዳሉ፣ አብሮ መኖርንም እንደዚሁ ይለማመዳሉ ሲሉ ጠቀሜታውንም አብራርተዋል። በሌላ በኩል ደግሞ መስከረም 8 ቀን 2018 ዓ.ም ጀምሮ የቀጣዩ ዓመት የዩኒቨርሲቲ ትምህርት ይጀመራል ያሉት ፕሮፌሰር ብርሃኑ ነጋ የዘንድሮው የ12ኛ ክፍል ሀገር አቀፍ የፈተና ውጤት ጳጉሜ ላይ ይፋ እንደሚሆንም ተናግረዋል። ውጤቱ ደግሞ እስከዚያ ድረስ የሚቆይበት ምክንያት ፈተና ያልወሰዱና በመጪው ነሐሴ ወር ለፈተና የሚቀመጡ ቀሪ ተፈታኝ ተማሪዎች በመኖራቸው መሆኑን አስረድተዋል። ከአምስት ኢትዮጵያውያን መካከል አንዱ የምግብ ወይም የሰብአዊ እርዳታ ያስፈልገዋል ተባለም። ዓለም አቀፉ የገንዘብ ድርጅት አይኤምኤፍ በተያዘው የፈረንጆቹ 2025 ከአምስት ኢትዮጵያውያን መካከል አንዱ የምግብ ወይንም የሰብአዊ እርዳታ ያስፈልገዋል ብሏል። ኢትዮጵያ ከተቋሙ ባገኘው በ3.4 ቢሊዮን ዶላር የተራዘመ የብድር አቅርቦት የታጀበውና እያካሄደች ያለችው የኢኮኖሚ ማሻሻያ ፕሮግራም እንቅፋት ሊያጋጥመው ይችላል ሲልም ሐምሌ 8 ቀን 2017 ዓ.ም ባወጣው ሪፖርት አስጠንቅቋል። ከ10 ዓመት በፊት ኢትዮጵያ ታገኝ የነበረው የውጭ እርዳታ 12% የሀገር ውስጥ ምርት ወይም GDP ይደርስ ነበር ያለው ሪፖርቱ፣ አሁን ላይ ግን ሀገሪቱ እያደረገች ያለችው የውጭ እርዳታ ወደ 4% ዝቅ ብሏል ሲል ጠቁሞ ገና እየቀነሰ እንደሚሄድም አመላክቷል። ከተለያዩ ሀገራትና ተቋማት ስታገኘው የነበረው ከፍተኛ የሆነ የውጭ እርዳታ ማሽቆልቆሉንም ገልጾ በምክንያትነትም የጸጥታ ሁኔታ ዋነኛ ችግሮቿ ናቸው ሲል ለማሻሻያውም አስቀምጧል። በተጨማሪም ተቋሙ በሪፖርቱ የትይዩ የውጭ ምንዛሬ ወይም ጥቁር ገበያ እያንሰራራ መምጣቱንም ለኢኮኖሚ ማሻሻያው እንቅፋት መሆኑን ጠቅሷል። በሌላ በኩል ደግሞ በሪፖርቱ የኢትዮጵያ መንግስት የኢኮኖሚ ማሻሻያው እንዲሳካ ለማድረግ የሄደበትን ርቀት አወድሷል። ነገር ግን ተቋሙ የኢትዮጵያ መንግስት ፈጽሟቸዋል ብሎ ካወደሳቸው እርምጃዎች መካከልም የድጎማ ቅነሳን ማካሄዱ፣ የታክስ መዋቅሩ ላይ ማሻሻያ ማድረጉ፣ ጥብቅ የገንዘብ ፖሊሲ መከተሉ የሚሉት ይገኙበታል። ኢትዮጵያ እያካሄደች ያለችውን የማክሮ ኢኮኖሚ ማሻሻያ በተግዳሮቶች የተሞላ ነው፣ የኢኮኖሚ ማሻሻያው ደግሞ ፈታኝ ነው ሲሉ በመግለጽ ጊዜ የሚወስድ መሆኑን የዓለም አቀፉ የገንዘብ ድርጅት አይኤምኤፍ ዋና ዳይሬክተር ክሪስታሊና ጆርጂዬቫ ማስጠንቀቃቸው ይታወሳል። ዳይሬክተሯ ይህን ያሉት በ2017 ዓ.ም የካቲት ወር መጀመሪያ በኢትዮጵያ ጉብኝት ባደረጉበት ወቅት ነው። ከዚህ ጋር ተያይዞ የዓለም ባንክ ባወጣው የእድገት ትንበያ መሰረት የኢኮኖሚ እድገት የማይታወቅ በሚል ምድብ መልቀቁ የሚታወስ ነው። በሌላ በኩል የመንግስት ኮሙኒኬሽን አገልግሎት ሚኒስተሩ ዶክተር ለገሰ ቱሉ በማህበራዊ ትስስር ገጻቸው የአይኤምኤፍን ሪፖርት በተመለከተ መልእክት አስተላልፈዋል። በዚህም የዓለም አቀፍ የፋይናንስ ተቋማት የአንድን ሀገር የኢኮኖሚ ሪፎርም የሚገመግሙበት በጠራ መረጃ አስቀድሞ የሚታወቅ ወይንም በተጣለ ግብ መነሻና መድረሻ ካላቸው የተጠበቀ ክትትል ካለፉት ልምዶችና አሁናዊ አዝማሚያዎች ላይ በመመስረት በእውቀት፣ በቴክኒክና በቴክኖሎጂ ተጠቅመው ነው ብለዋል። የቀጣዩ ስጋቶች ግን እስካሁን የተገኙ ውጤቶችን አይቀይሩም ያሉ ሲሆን ለቀጣይ ጉዞ ግን ተግዳሮቶች ስለሚሆኑ በትኩረት እንደሚሰራባቸውም ጠቁመዋል።
ከፍተኛ የስራ አመራሮች ያለ ጊዜያቸው መልቀቂያ ማስገባታቸው ተሰማም። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ከፍተኛ አመራሮች የኮሚሽኑ የአሰራር ስልት ተቀይሯል በሚል ያለ ጊዜያቸው መልቀቂያ ማስገባታቸው ተሰምቷል። የኢሰመኮ ምክትል ዋና ኮሚሽነርን ጨምሮ ሁለት ኮሚሽነሮች ኮሚሽኑ ከአዲሱ የአሰራር ስልት ጋር በተያያዘ ኃላፊነት የጎደለው አሰራር እየተከተለ ነው በሚል መልቀቂያ ማስገባታቸው ተነግሯል። የኢሰመኮ ምክትል ዋና ኮሚሽነር ራኬብ መለሰና የሴቶች ሕጻናት፣ አካል ጉዳተኞችና አረጋውያን መብቶች ኮሚሽነር የሆኑት ርግበ ገብረ ሐዋርያ ባለፈው ሳምንት ለሕዝብ ተወካዮች ምክር ቤት የስራ መልቀቂያ ደብዳቤ ማስገባታቸውን ቢቢሲ አማርኛ ዘግቧል። በዚህም ኮሚሽነሮቹ ለምክር ቤቱ የ3 ወር ማስጠንቀቂያ ጊዜ መስጠታቸው የተነገረ ሲሆን፣ ስለ ስራ መልቀቂያው ባለፈው ሳምንት ሐሙስ ለተቋሙ ከፍተኛ አመራሮች በዋና ኮሚሽነሩ በኩል እንደተነገረም ተሰምቷል። በዚህም የከፍተኛ ኮሚሽነሮቹ የስራ መልቀቂያ ምክንያት ደግሞ ከአዲሱ ዋና ኮሚሽነር የአሰራር ስልት ጋር በተያያዘ ተገፍተው እንደሆነም ዘገባው ጠቅሷል። በተጨማሪም ኃላፊነትን ይከተል የነበረው የተቋሙ አሰራር ባለፈው ወራት ለስራ ኃላፊዎችና አለማሳወቅ፣ አለማሳተፍና መመካከርን ወደ ጎን ማለቱ ለኮሚሽኑ ከፍተኛ አመራሮች መልቀቅ እንደ አንድ ምክንያት ሊሆን እንደሚችልም ተመላክቷል። አንድ ኩንታል ሲሚንቶ በ2500 ብር እየተሸጠ መሆኑ ተነገረ። በትግራይ ክልል እስከ 1000 ብር ድረስ ሲሸጥ የነበረው አንድ ኩንታል ሲሚንቶ አሁን ላይ በ2500 ብር እየተሸጠ እንደሚገኝ የክልሉ ንግድና ኤክስፖርት ኤጀንሲ የሕዝብ ግንኙነት ዳይሬክተር ተክልሽ ገብረ ሕይወት ተናግረዋል። ለዋጋው መናር ደግሞ በምክንያትነት የተጠቀሰው መሰቦ ሲሚንቶ ፋብሪካ ስራ ማቋረጡ ሲሆን፣ ምርቱን ያቋረጠው ለፋብሪካው በጥሬ ዕቃነት የሚያገለግሉ ግብአቶችን የሚያገኝበት አካባቢ ያሉ ነዋሪዎች የጠየቁት የቅያሪ ቦታ ጥያቄ ካልተመለሰ ጥሬ ዕቃ ወደ ፋብሪካው እንዳይገባ በመከልከላቸው እንደሆነም ተናግረዋል። ሲሚንቶ ፋብሪካው ማምረት ካቆመ 2 ወራት ያስቆጠረ ሲሆን የችርቻሮ ዋጋው በከፍተኛ መጠን ሊጨምር ችሏል ሲሉም አስረድተዋል። የፋብሪካው አመራሮች ችግሩ አፋጣኝ መፍትሄ እንዲያገኝ ከነዋሪውና ከጊዜያዊ አስተዳደሩ ጋር በመነጋገር እየሰሩ እንደሆነ የገለጹት ዳይሬክተሩ፣ በዚህም ደግሞ ፋብሪካው በቅርቡ ወደ ምርት ስራው እንደሚመለስ ተስፋቸውን ገልጸዋል ሲል አሃዱ ሬዲዮ ዘግቧል። በኤፈርት ስር ከሚገኙ ትላልቅ ኩባንያዎች መካከል አንዱ የሆነው መሰቦ ሲሚንቶ ፋብሪካ ከሰሜኑ ጦርነት ጋር ተያይዞ ስራ አቁሞ የነበረ ሲሆን፣ ከየካቲት ወር 2013 ዓ.ም መጨረሻ ጀምሮ ግን ዳግም ወደ ስራ መመለሱ ይታወሳል። ሲሚንቶ ፋብሪካው በክልሉ በ240 ሚሊዮን ብር የተቋቋመ ሲሆን በዓመት ደግሞ 20 ሚሊዮን ኩንታል ሲሚንቶ የማምረት አቅም እንደነበረው መረጃዎች ያመላክታሉ። በነዳጅ ጫኝ ተሽከርካሪዎችና በነዳጅ ማደያዎች ላይ የነዳጅ ጭነትን ለመቆጣጠር የሚያስችል ሲስተም ሊዘረጋ መሆኑ ተነገረም። በቀጣይ ዓመት ከጅቡቲ ወደ ሀገር ውስጥ ነዳጅ ጭነው በሚገቡ ተሽከርካሪዎችና በነዳጅ ማደያዎች ላይ ቁጥጥር ማድረግ የሚያስችል ስርዓት ሊዘረጋ መሆኑን የንግድና ቀጠናዊ ትስስር ሚኒስቴር አስታውቋል። የቁጥጥር ስርዓቱ ደግሞ በሚቀጥለው ዓመት ወደ ትግበራ እንደሚገባ የተናገሩት የሚኒስተሩ ሚኒስተር ዴታ ዶክተር አብዱል ሐኪም ሙሉ፣ ከዚህ ቀደም በነዳጅ ጫኝ ቦቴዎች ላይ የሙከራ ስራ ተከናውኖ እንደነበርም አንስተዋል። ከጅቡቲ የተጫነው ነዳጅ ወደ ሀገር ውስጥ ገብቶ በነዳጅ ማደያዎች ላይ እስኪራገፍ ድረስ ቁጥጥር ለማከናወን የሚያስችል እንደሆነም ተጠቁሟል። የኢትዮጵያ የነዳጅ አቅራቢ ድርጅት ዋና ስራ አስፈጻሚ እስመ ለዓለም ምረቱ በበኩላቸው ይህ ሲስተም ተግባራዊ ሲሆን ከ80% በላይ የሚስተዋለውን የነዳጅ እጥረት እንደሚፈታም ጠቁሟል። የነዳጅ ጫኝ ተሽከርካሪዎችም የጉዟቸውን ሁኔታ መረጃ የሚሰጥ ሲስተም ስለመሆኑ የተናገሩ ሲሆን በዚህ ስርዓት መሰረት ውሳኔ እንደሚሰጥም ተናግረዋል። በዚህም መሰረት በቦቴዎች፣ በታንከርና ስፔንሰሮች ላይ መቆጣጠሪያ መሳሪያ እንደሚገጠም የተገለጸ ሲሆን የነዳጅ አቅርቦትና የሽያጭ ሰንሰለትን መቆጣጠር እንደሚያስችልም መነሳቱን አሃዱ ዘግቧል።
ቀጥለናል ውድ ተከታታዮቻችን፣ ወደ መጨረሻው ዝርዝር መረጃችን ስንሸጋገር የኢትዮጵያ አየር መንገድ አደጋ እንዳጋጠመው አስታወቀም። የኢትዮጵያ አየር መንገድ የበረራ ቁጥር ET 298 በትላንትናው ዕለት ከአዲስ አበባ ተነስቶ መቀለ አሉላ አባነጋ አውሮፕላን ማረፊያ ካረፈ በኋላ ከአውሮፕላን መንደርደሪያው መጠነኛ የመንሸራተት እክል እንዳጋጠመው አየር መንገዱ ገልጿል። በዚህም በሁለት የበረራ ሰራተኞች ላይ መጠነኛ ጉዳት አጋጥሞ ሕክምና ተደርጎላቸው ወደ ሆቴል ተመልሰዋል ሲል የኢትዮጵያ አየር መንገድ ባወጣው መግለጫ አስታውቋል። በሌላ በኩል አየር መንገዱ ባወጣው መግለጫ በመንገደኞች ላይ ምንም አይነት ጉዳት አልደረሰም ብሎ በሰላም አውሮፕላኑ እንዲወርድ መደረጉንም አመላክቷል። አየር መንገዱ አውሮፕላኑ በሚያርፍበት ጊዜ ዝናብ እየዘነበ እንደነበር በመግለጫው ያካተተ ሲሆን ለተፈጠረው የደንበኞች መጉላላት ደግሞ ይቅርታ በመጠየቅ ተጨማሪ መረጃ ሲኖር እንደሚያሳውቅ ገልጿል። ቀጥለናል ውድ ተከታታዮቻችን፣ በመጨረሻም የሮሃ ፎሬክስ ቢሮን የዕለቱን የውጭ ምንዛሬ መረጃ እናጋራችኋለን። አንድ የአሜሪካ ዶላር 153 ብር ከ50 ሳንቲም እየተገዛ 156 ብር ከ57 ሳንቲም እየተሸጠ ይገኛል። አንድ ፓውንድ ስተርሊንግ ደግሞ 199 ብር መግዣው ሲሆን መሸጫው ደግሞ 202 ብር ከ98 ሳንቲም ሆኗል። ዩሮ ደግሞ 174 ብር እየተገዛ 177 ብር ከ48 ሳንቲም እየተሸጠ ይገኛል። እንዲሁም ስዊስ ፍራንክ ደግሞ 180 ብር መግዣው ሲሆን 183 ብር ከ60 ሳንቲም መሸጫው ሆኗል። የተባበሩት አረብ ኤምሬት ድራም 40 ብር እየተገዛ 40 ብር ከ80 ሳንቲም እየተሸጠ ይገኛል። የሳውዲ ሪያል ደግሞ 39 ብር መግዣው ሲሆን 39 ብር ከ78 ሳንቲም እየተሸጠ ይገኛል። እንዲሁም የቻይናው ዩዋን 20 ብር እየተገዛ 20 ብር ከ40 ሳንቲም እየተሸጠ መሆኑን የሮሃ ፎሬክስ ቢሮ የዕለቱ የውጭ ምንዛሬ ተመን መረጃ ያመላክታል። ውድ የገበያ ሚዲያ ተከታታዮቻችን፣ ለምዕራፍ አንድ ያዝንላችሁ ኢኮኖሚያዊና ማህበራዊ መረጃዎቻችን እነዚህን ይመስሉ ነበር። አዳዲስ እንዲሁም ትኩስ ኢኮኖሚያዊና ማህበራዊ መረጃዎቻችንን ለማግኘት ታዲያ ገበያ ሚዲያን እንድትወዳጁ እንጋብዛለን። ሰናይ ጊዜን ተመኘን።
በኃይል መቆራረጥ ምክንያት ስራዎችን ለማከናወን ተቸግረዋል? ለጀነሬተርና ለነዳጅ ምን ያህል ገንዘብ እያወጡ ነው? የግሪን ሰንቴክ የፀሐይ ኃይልን በእጅዎ ያድርጉ። ከግሪን ሰንቴክ ጋር የኃይል መቆራረጥ ፈጽሞ አይታሰብም። የኃይል አቅርቦቱ ሰፊ በመሆኑ በመብራት መቆራረጥ ምክንያት አንዳች ስራዎ አይስተጓጎልም። የፀሐይ መፍትሄዎች እኛ ጋር ናቸው። በከፍተኛ ጥራት የተሰሩ የሊቲየም ባትሪዎች ከ inverter ጋር እንዲሁም በብዙ የፓኔል አቅም አማራጮች ለሆቴል፣ ለባንክ፣ ለጤና ተቋም፣ ለቢሮ ወይም ለቤት ምን ያህል ኃይል እንደሚያስፈልጎ እኛ እንነግሮታለን። ዋጋው ተመጣጣኝ ከመሆኑ በተጨማሪ ከዳሽን ባንክ ጋር የዱቤ ያለ አገልግሎት በአነስተኛ ወለድ አማራጭና በሸሪያው ሕግ መሰረት ያለ ወለድ መጀመራችንን ስንገልጽ በታላቅ ደስታ ነው። አንድ ጊዜ ተግብሩ፣ አመታትን ቆጥቡ። ይህ ፀሐይ ብቻ አይደለም፣ የሚቀጥል ኃይል ጭምር እንጂ። የግሪን ሰንቴክ ኃይልን በእጅዎ ያስገቡ። አድራሻችን 22 ማዞሪያ ኳሊቲ ህንፃ አንደኛ ፎቅ ቢሮ ቁጥር 103። ለበለጠ መረጃ በ0989 41 42 19 አሊያም በ0989 41 42 09 ላይ ይደውሉ። ግሪን ሰንቴክ፣ ኃይል በእርሶ እጅ ውስጥ ነው።